ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችን አድማጮች፣ የአሻም ስፖርት የዩቲዩብ በመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የሚደረገውን የአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታችን በተመለከተ አንዳንድ ነጥቦችን ወደ እናንተ ለማድረስ ቀርቤያለሁ። እስከ መጨረሻው ድረስ፣ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ ቻናሉን subscribe በማድረግ እንድትቀላቀሉ እጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ የቪዲዮ ላልደረሳቸው አዳዲስ የእግር ኳስ አፍቃሪያን እንዲደርስ ታደርጉልኝ ዘንድ እጠይቃችኋለሁ። Like ስለምታደርጉ፣ ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። እንግዲህ በዛሬው ዕለት ኢትዮጵያ ከማላዊ ከ10 ሰዓት ጀምሮ የማላዊ የሜዳዋ ጨዋታ ነው፣ away ነው ለኛ እና ማላዊ ከኢትዮጵያ 10 ሰዓት ጀምሮ ጨዋታቸውን የሚያደርጉ ይሆናል። በዛሬው ዕለት እንግዲህ ሀገራችን ኢትዮጵያ ኮት ዲቯር ለምታስተናግደው የአፍሪካ ዋንጫ ተሳታፊ ለመሆን የምታደርገውን የማጣሪያ ጉዞ በዛሬው ዕለት 10 ሰዓት ላይ በቢንጉ ናሽናል ስታዲየም ከማላዊ ጋር በምታደርገው ጨዋታ የሚጀመር ይሆናል። እንግዲህ ሀገራችን በምድብ 4 ከማላዊ፣ ጊኒና የአፍሪካ ዋንጫን በማሸነፍ ተስተካካይ ከሌላት ግብጽ ጋር የተደለደለች ሲሆን ረጅሙን የአፍሪካ ዋንጫ ማጣሪያ ጉዞ ዛሬ አንድ ብላ የምትጀምር ይሆናል ማለት ነው። እንግዲህ ከባለሜዳዋ ማላዊ ስንጀምር ማላዊ በአፍሪካ ዋንጫው እንግዲህ ዚምባብዌን 1-0 አሸንፋ ከሴኔጋል ጋር 0-0 ተለያይታ ከጊኒ ጋር ደግሞ በጊኒ 1-0 ተሸንፋ ወደ 16ቱ 3 ነጥቦችን ይዛ ማለት ነው ወደ 16ቱ ማለፍ ከቻሉ፣ ከምድባቸው አልፈው ጥሎ ማለፉን መቀላቀል ከቻሉ ቡድኖች ውስጥ አንዷ ስትሆን በሞሮኮ ተሸንፋ ነው ከጥሎ ማለፉ የተሰናበተችው። እንደውም በጨዋታው ላይ አጥቂያቸው ጋባዲ ማንጎ በሰባተኛው ደቂቃ፣ ገና በሰባተኛው ደቂቃ ባስቆጠራት እጅግ እጅግ ድንቅ ግብ፣ ግሩም ግብ ምናልባት ልታስታውሱት ትችላላችሁ። ከመሀል ሜዳ ትንሽ ገባ ብሎ ነበረ ኳሱን በቀጥታ የመታውና ያ ግብ ሆኖ የተቆጠረውና ከዛም ጨዋታ ሰባተኛው ደቂቃ ላይ መምራት ጀመሩ። ነገር ግን አክራፍ ሀኪሚና የሱፍ ኤንራሲ ባስቆጠሯቸው ግቦች አማካኝነት ሞሮኮ አሸናፊ መሆን ችላለች። በዛ ጨዋታ ላይ እንግዲህ የአትላስ አንበሶቹ ባለድል ሆነው ወደ ቀጣዩ ዙር ማለፋቸው የማይረሳና የቅርብ ጊዜ ትውስታችን ነበረ። እንግዲህ ነበልባሎቹ The Flames በመባል የሚታወቁት ማሊዎች ከዛ ጨዋታ በኋላ ይህ ጨዋታ የመጀመሪያቸው ነው፣ international ጨዋታ ከዛ በኋላ አላደረጉም። በአንጻሩ ሀገራችን ኢትዮጵያ ከአፍሪካ ዋንጫው ጨዋታ በኋላ እንግዲህ በአፍሪካ ዋንጫው አንድ አቻ ወጥታ ሁለቱን ጨዋታ ደግሞ ተሸንፋ ነው ወደ ከምድቡ የተሰናበተችው እና ከዛ ጨዋታ በኋላ ከሌሴቶ ጋር ሁለት የወዳጅነት ጨዋታ አድርጋ ነበረ። ከዛ ጨዋታ ቀድሞ ደግሞ ከኮሞሮስ ጋር ባደረገችው ጨዋታ 2-1 መሸነፏ አይዘነጋም። ከሌሴቶ ጋር ባደረገችው ሁለቱ ጨዋታዎች ላይ በሁለቱንም አቻ በሆነ ውጤት ነበረ ማጠናቀቅ የቻለችው ማለት ነው። እና ሀገራችን ኢትዮጵያ ደግሞ እነዚህን ሁለት ጨዋታዎችን አድርጋ ነበረ። በወዳጅነት ጨዋታ ጠቀሜታዎቹ ላቅ ያሉ ናቸው። ምክንያቱም ከጨዋታ በፊት ቡድኑን አንድ ላይ፣ ምክንያቱም ወደ ሊግ ተበትኖ የነበረ ቡድን ሁለት ጨዋታም ቢሆን ያገኘ ነው እድል፣ ሁለት ጨዋታም ቢሆን የሚተዋወቅ ቡድን ስለሆነ፣ የውበቱ አባተ ቡድን የሚተዋወቅም ቡድን ስለሆነ በትንሽ ጨዋታዎች ዳግም ውህደቱን እንዲያመጣ ያስችለዋል ተብሎ ይጠበቃል። ከዚህ ባለፈ ግን ወደ ሌሎች መረጃዎች ከመሄዳችን በፊት እንግዲህ የኢትዮጵያ ብሔራዊ ቡድን አሁን ላይ የ home game አያደርግም በዚህ የአፍሪካ ዋንጫ ማለት ነው። ወይም በሀገሩ ላይ ምንም ጨዋታ አያደርግም። እንደውም ባለፈው የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ የሆነው አቶ ባህሩ ጥላሁን በነበራቸው ጋዜጣዊ መግለጫ ላይ፣ የኢትዮጵያ ብሔራዊ ቡድን ከጨዋታው በፊት በነበረው ጋዜጣዊ መግለጫ ላይ ከ3 ቀን በፊት ካልተሳሳትኩ ሲናገር ምናልባት በጣም አሁን ላይ ወጪ በጣም መደራረቡን ነው የተናገረው። ከኢትዮጵያ ብሔራዊ ቡድን ከጥቅማ ጥቅሙ ውጪ በራሱ ለግብፁ ጨዋታ ብቻ ወደ 60,000 ዶላር አካባቢ እንደሚያስፈልግ ነው የተናገረው። እና ይሄንን ከተለያዩ ተቋማት፣ ከኪሱ ብቻ ሳይሆን፣ ፌዴሬሽኑ ከራሱ ብቻ ሳይሆን ከተለያዩ ተቋማትም ጋር አድርጎ እነዚህን ወጪዎች ሸፍኖ እንግዲህ ውድድሩን ለማጠናቀቅ እንደሚሞክር ተናግሯል። ነገር ግን የማይሆን ደረጃ የሚደርስ ከሆነ ግን ራሳችን ከውድድሩም ልናገል የምንችልበትም ሁኔታ በጣም ሰፊ መሆኑን ነው የተናገረው። ምክንያቱም በውጭ ስታዲየም ነው የምንጫወተው፣ የሜዳ ኪራይ አለ፣ የ training ኪራይ አለ፣ training መጫወቻ ኪራይ አለ። ከዛ ባለፈ ግብጽ ወደ ማላዊ ሄዳ ስትጫወት ማላዊ እንደ ሜዳችን አድርገን ነው የምንጫወተው እኛ። ስለዚህ የሆቴሉን ወጪ የምንከፍለው እኛ ነን፣ የባስ ትራንስፖርት ወጪ የምንከፍለው እኛ ነን።
Steward ኦች ሲመጡ የምንከፍለው እኛ ነን። ለጸጥታ ኃይሎችም የምንከፍለው እኛ፣ ምክንያቱም ሜዳውን ስለተከራየ ነው ማለት ነው። እና ወጪዎቹ በጣም ከፍተኛ ነው የሚሆኑት። Plus ደግሞ በዛ ላይ የሚከፈለው በውጪ ገንዘብ ስለሆነ በጣም ከባድ ነው የሚሆነው ማለት ነው። እና ይህ ሁሉ ችግር ያመጣብን ምንድነው? በሀገራችን international stadium እስካሁን ድረስ ብቁ የሆነ international ጨዋታዎችን ለማስተናገድ ለማሰናዳት ብቁ የሆነ ስታዲየም የላችሁም ብሎ ካፍ ሁሉንም የካፍ inspection team በባለፈው በመጣ ጊዜ ሁሉንም ጥሏቸዋል ማለት ነው። እና በዚህ ላይ በጣም በትኩረት ሊሰራበት የሚገባው ጉዳይ እንደሆነ ነው አሁን ላይ በደንብ ልንመለከተው የሚገባን። ምክንያቱም ብሔራዊ ቡድን እንደው ከገንዘቡ ባለፈ፣ ከገንዘቡ ባሻገር ወደ እግር ኳሱ ስንመጣ የሆነ team morale፣ የሆነ ሞራል አለ። ሀገር ውስጥ መጫወት በራሱ የሚፈጥረው የሆነ confidence ን boost ያደርጋል። ምክንያቱም ደጋፊው አለ እና ያ ትልቅ ያለ ደጋፊ እንኳን ሲጫወቱ በሀገራችን ጨዋታዎችን ሲደረጉ በጣም ጥሩ የሚባሉ ውጤቶች ሲመዘገቡ ተመልክተናል። እና በሀገር መጫወት በራሱ እንደ አንድ ትልቅ pride ነው እና በዚህ ጉዳይ ላይ በጣም በትልቁ ሊታሰብበት ከሚገባቸው ጉዳዮች አንዱ ነው ብሔራዊ ቡድኑ ሲነሳ ማለት ነው። እና እንግዲህ ወደ ሌላኛው ጠቅለል ወዳለው ነገር ስንመጣ ማላዊ 120ኛ ናት በፊፋ የእግር ኳስ ደረጃ፣ ኢትዮጵያ ደግሞ 140ኛ ደረጃ ላይ ተቀምጣለች። በባለፉት ያለፉትን አምስት ጨዋታዎቿን ስንመለከት ማላዊ ከማሊ ጋር 2-0 በሆነ ውጤት አሸንፋለች። ጊኒ 1-0 ተሸንፋለች። በአፍሪካ ዋንጫው በዚምባብዌ 2-1፣ ዚምባብዌን 2-1 ማሸነፍ ችላለች። ሴኔጋል ጋር 0-0 ነበር የተለያዩት። ከሞሮኮ ጋር ደግሞ ሞሮኮ 2-1 አሸንፋታለች። እንግዲህ አንድ ሁለት ጨዋታዎችን ማሸነፍ ችላለች ማላዊ ካለፉት አምስት ጨዋታዎቿ ማለት ነው። በነገራችን ላይ አድማጮቼ የማላዊ ብሔራዊ ቡድን በዚህ በቁጥሩ ደረጃ ስንመለከተው በምናልባት ሁለት ጨዋታ ማሸነፉ፣ ካለፉት አምስት ጨዋታዎች ሁለት ጨዋታዎችን ብቻ ማሸነፉ ቀለል ያለ ተጋጣሚ ሊያደርግልን አይችልም። ምክንያቱም በቡድናቸው ውስጥ ያሉት ተጫዋቾች በራሳቸው በጣም ጥሩ ጥሩ የሚባሉ ተጫዋቾች አሏቸው። ከነዛ መካከል አንደኛው የሲምባ፣ የታንዛኒያው ክለብ ሲምባ ተጫዋች የሆነው ባንዳ የተሰኘው ተጫዋች በጣም ትልቅ የሚባል ተጫዋች ነው። ከዛ ባለፈ ፊሪ ጁኒየር የተሰኘው እንደዚሁ እሱም የሲምባ ተጫዋች ነው ካልተሳሳትኩኝና እሱም ቢሆን በጣም ጥሩ የሚባል የመሀል አማካኝ ተጫዋቻቸው ነው። ጋባዲ ማንጎ የኦርላንዶ ፓይረቱ በደቡብ አፍሪካ ሊግ ላይ የሚጫወተው ጋቢያ ዲማንጎ እንደውም ጥሩ የውድድር ዓመት እያሳለፈ ያልሆነው፣ በተለይም ደግሞ በአዲሱ አሰልጣኝ ኦርላንዶ ፓይረት አሁን አሰልጣኝ ቀይሯል። ነገር ግን በነበረው አሰልጣኝ ብዙም የጨዋታን ጊዜ ካላገኙ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። እንደውም በጣም በርካታ ጥያቄ ሲነሳበት ነበረ የኦርላንዶ ፓይረቱ አሰልጣኝ ማለት ነው። ምክንያቱም በአፍሪካ ዋንጫው ላይ ያሳየው አቋም በጣም ድንቅ የሚባል አቋም ነበረ ጋባዲ ማንጎ እና ከዛ በኋላ ጨዋታዎች ላይ አልተሰለፈም ነበር። ነገር ግን ቡድኑ ላይ በእነዚህ ሶስት ተጫዋቾች በጣም ለውጥን መፍጠር የሚችሉና ትልቅ ተጫዋቾች ናቸው። ከዛ ባለፈ ሀገራችን ኢትዮጵያን ስንመለከት ደግሞ በባለፉት አምስት ጨዋታዎች ከጋና ጋር ያደረገችው የዓለም ዋንጫ ጨዋታ አለ። የዓለም ዋንጫ qualification በአፍሪካ ዞን በተደረገው ማለት ነው 1-1 ተለያይታለች። ከዚምባብዌ ጋር እንደዚሁ 1-1 ነው የተለያየችው። ከኬፕ ቨርድ ጋር 1-0 ተሸንፋለች። በካሜሮን እንደዚሁ 4-1 ነው የተሸነፈችው። በቡርኪና ፋሶ ደግሞ ከቡርኪና ፋሶ ጋር ደግሞ 1-1 በሆነ አቻ ውጤት ተለያይታለች ማለት ነው። እንግዲህ ኢትዮጵያ ድል ካገኘች አሁን ይሄ ወደ ስድስት ጨዋታዎች አካባቢ ከእንትኑ የእንትኑ ጨዋታ ከጨመርን፣ የወዳጅነት ጨዋታዎችን ከጨመርን ከዛም በላይ ጨዋታዎች ያለ ድል ነው እየሄደች ያለችው ማለት ነው። እና ይሄ ጨዋታ፣ የዛሬው ጨዋታ ከበድ ሊለን እንደሚችል ይሄ ጠቋሚ ነው ማለት ነው። ቡድናቸው እስካለውም ጥሩ ተጫዋቾች አንፃር፣ ምክንያቱም እነዚህ ተጫዋቾች በተለይ በመሀል ሜዳው ላይ ያሉት ሁለቱ ተጫዋቾች በጣም ጥሩ የሚባል ተጫዋቾች ናቸው። እና እንግዲህ ይህንን ይመስላል። ከዛ ባለፈ ግን አሁን ይሄ ጨዋታ፣ የማላዊ ጨዋታ በቀጣይም ደግሞ የምንጫወተው ሀገራችን ላይ አይደለም። እንደዚሁ ወይ ማላዊ ላይ ሊሆን ይችላል or ደግሞ ሌላም ቦታ ሊሆን ይችላል እና በሀገራችን ላይ ራሱ home game አለመኖሩ በራሱ በጣም ከባድ ያደርገዋል። ከዚህ በፊት ያደረግናቸውን ጨዋታ ስንመለከት በሁለቱ ቡድኖች በኩል በኢትዮጵያና በማላዊ በኩል ለመጨረሻ ጊዜ ስንገናኝ 4-0 ነበር ያሸነፍናቸው። በወዳጅነት ጨዋታ ነበር የተጫወትነው በ2021 ባለፈው ዓመት ማለት ነው። 4-0 ነው ማሸነፍ የቻልነው። ከዛ ባለፈ ግን አንድ ጊዜ ተሸንፈናል። ካለፉት ወደ ስምንት ጨዋታዎች ስንመለከት አንድ ጊዜ ተሸንፈናል። በሴካፋ ዋንጫ ደግሞ ማሸነፍ ችለናል፣ 2006 እንደ ፈረንጅ አቆጣጠር ማለት ነው። ከዛ በኋላ ያለውን ጨዋታ ግን ወደ አምስት የሚጠጉትን አቻ ተለያይተን አንዱ በአንዱ ተሸንፈን አንዱን ደግሞ ማሸነፍ ችለናል ማለት ነው። ብዙ የአቻ ታሪክ ያላቸው ቡድኖች ናቸው። እንግዲህ የግምት አሰላለፉን ስንመለከት በማላዊ በኩል ግብ ጠባቂ ካኮቤ ይሆናል ተብሎ ይጠበቃል። ሳቲዲ፣ ቼምፔዚ፣ ቺራዋ፣ ንሎቡ በተከላካይ መስመር ይጫወታሉ ተብሎ ይጠበቃል። ማዲንጋ፣ ባንዳና ፊሪ በመሀል አማካኝ በኩል የመሀል አማካኝ ቦታ ይመራሉ ተብሎ ሲጠበቅ መሆኔ፣ ጋባዲ ማንጎ እና ምያባ በአጥቂ መስመር ላይ የሚሰለፉ ተጫዋቾች ናቸው ማለት ነው። የኢትዮጵያ ብሔራዊ ቡድን ፋሲል ገብረ ሚካኤል፣ ያሬድ ባየህ፣ ረመዳን የሱፍ በ ያሬድ ባየህ፣ ረመዳን የሱፍ እና ሱሌማን ሀሚድ፣ ከዛ ባለፈ አስራት ቱንጆ የመከላከሉን ቦታ ሲሸፍኑ ሽመልስ በቀለ፣ ጋቶች ፓኖም፣ መሱድ መሐመድ ደግሞ መሀል ሜዳውን ይቆጣጠሩታል ተብሎ ይጠበቃል። አማኑኤል ገብረ ሚካኤል እና አማኑኤል ገብረ ሚካኤል፣ ዳዋ ሆቴሳ እና አቡበክር ናስር ደግሞ የአጥቂውን መስመር እንደሚሸፍኑ ይጠበቃል። እንግዲህ ለሀገራችን ለብሔራዊ ቡድናችን መልካሙን እየተመኘን እስከ ሰዓት ድረስ ስለተከታተላችሁኝ አድማጮች ከልብ አመሰግናለሁ። ይህን ይመስል ነበረ ከጨዋታው በፊት የነበረን እንደ review ነው፣ match preview ነው እና እንግዲህ ይህን ይመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።